እየተባለ ያረጀች እናት ሀገር እያለች የ25 ዓመት ወጣት ነች እየተባለ እንዴት ነው የምንስማማው? ፖለቲካ እኮ is all about interpreting history አይደለም? ታሪክን እንዴት ነው የምንተረጉመው? ካንሻፍፈው እኮ ይንሻፍፋል አይደል? እኔ ስለ አንድ አሜሪካዊ ጸሐፊ አይደለም መድረክ ላይ መጽሐፍ መግዛት አለብህ ተብሎ ማየት ያለብህ። ለምንድን ነው የነ ፕሮፌሰር ፍቅሬ ቶሎሳን መጽሐፍ እንድናነብ recommend ማንደረግ? ታሪክ እውነት ሆኖ ምናልባት አማራ፣ ኦሮሞ ወይም ሌላው ብሔር ብሔረሰብ አንድ ሊያደርግ የሚችል፣ ታሪካችንን የጋራ ሊያደርግ የሚችል ነገር የሚጽፉ ሰዎች እንኳን እውነት ሆኖ በፈጠራ እንኳን ደረጃ ቢሆን ይሄ ነው ማህበራዊ ፈጠራ የሚባለው። ቴክኖሎጂ ላይ ብቻ አይደለም። ማህበረሰብን ሊያስተሳስር የሚችል ታሪክ ዛሬ የውሸት እንኳን ብንፈጥር false medicine ነው አይደለም? ስለዚህ እዛ ጋር ሊከፋፍለን የሚችል ነገር ነው። ከትናንትና ጀምሮ መድረኩ ላይ ሲሰማ የነበረው old answer for old questions ነው። አሁን ግን አዲስ ጥያቄዎች አሉ። አዲስ ጥያቄ ደግሞ አዲስ መልስ ነው የሚፈልገው። ከ5 ዓመት በፊት፣ ከ6 ዓመት በፊት የተዘጋጀ ሰነድ እኛ ፊት ለፊት መቅረብ የለበትም። For that matter ሰነዱን ማዘጋጀት የሚችሉ ሰዎች ናቸው እዚህ ያሉት። ስለዚህ ስለ ሀገራችን ጉዳይ ላይ ስናወራ እኔ ሌላ ሀገር እንድትመስለኝ አያስፈልግም። እኔ እንደ ግለሰብ ምንም የምፈራው ነገር የለም። ምክንያቱም ፈርቼ ፈርቼ በቅቶኛል። ስለዚህ አንድ እንድንግባባ የምፈልገው ነገር ምንድን ነው? ይሄ መድረክ የጋራ መድረክ እንዲሆን እፈልጋለሁ። ይህ ህዝብ መደባበቅ የለበትም። ቢያድለን እኮ ዛሬ የህሊና ጸሎት የምናደርግበት ጊዜ ላይ ነው ያለነው። ሀገራችን የት ነው ያለችው? አንዳንድ ሰው ኢትዮጵያ at the crossroads እያለ ነው እየጻፈ ያለው። መስቀለኛ መንገድ ላይ እኮ ነው። አማራጫችን እንኳን አቅጣጫችን እንኳን ጠፍቶብናል እኮ። እውር እንደሚመራው መንገደኛ ሆነናል እኮ። ገደል ልንገባ ነው። እስካሁን ግን መድረክ ላይ መፍትሄ እንዳለ ነው የሚታየው። የት አለ መፍትሄው ታዲያ? የግድ ዛሬ ላይ ለተደረገው መሻሻል 100 ዓመት ወደኋላ መሄድ ለምንድን ነው የሚያስፈልገው? ቁልቁለት ለምንድን ነው የምንሄደው ወደኋላ? የዛሬ 10 ዓመት እየተባለ ነው፣ 25 ዓመት እንል ነበር። አሁን ደግሞ ትንሽ modify ተደረገችና የዛሬ 16 ዓመት እየተባለ ነው። 25ቱ ደግሞ አሁን በአምስት በአምስት ወይም በዲግሪ ይከፋፈልና ሁለቴ ሶስቴ እየተቆረሰ ነው ደግሞ መሰረተ ልማት በ25 ዓመታት ውስጥ የተገነባ 3000 ዓመት፣ ግማሹ 6000 እያለ ነው። 6000 ዓመት ተቆራቁሰን በ25 ዓመት ውስጥ መለወጥ በጣም miracle ነው። ውሃን ወደ ወይን የመቀየር ያህል ተአምር ነው። ስለዚህ ስናወራ እውነቱን ለምን አናወራ? ለምን እንሸዋወዳለን? እኛ ልንሸወድ ከቻልን ሌላው ህብረተሰብ እንዴት አይሸወድም? ምንሰማው ነገር ምንድን ነው? በጆሮአችን መገናኛ ብዙኃን ምንድን ነው የሚያወሩት? ግልጽ ነገር መነጋገር ለምን የለብንም? እኛ በትክክል ስህተቱን ሊያምን የሚችል ህብረተሰብ አለ። አቅጣጫ ሊያሳይ የሚችል ህብረተሰብ አለ። ተምራችሁ መሄድ ነው ያለባችሁ። እኛን undermine ማድረግ አያስፈልግም። እዚህ መድረክ ላይ የተሻለ ህዝብ አለ። ስለዚህ እኛንን መፍትሄውን ማስቀመጥ ያለብን። ለምን ቦታ አትሰጡትም? ለዚህ ህዝብ መወያየት ያለበት፣ መድረኩን መምራት ያለበት ይህ ህዝብ እኮ ነው። እንደ ትናንትና ዛሬ ድረስ ይህንን ዋጥና ሂድ ማለት ምን ማለት ነው? እኔ አይገባኝም። ስለዚህ በቃ ተው፣ ምን አዲስ እንደምትሉ አልገባኝም። ወይ አካሄዳችንን እናስተካክል። ልጅ ለእናቱ አይነት ነገር እየሆነብን ነው። በቃ ይቺ ኢትዮጵያ እኔ ማውጣት አሁን እያለችኝ ነው አሁን። ወይ ደግሞ ግማሹ እንደሚለው ይሄ modified ጠባብነት ተብሏል። ደግሞ ቀስ እያለ terminology ብዙ ነው፣ አዳዲስ nomenclature አለ። ግማሹ በብሔሩ ጉዳይ ላይ ራሱን አሞካሽቶ ባህልን ማሳደግ አለበት ትችላለህ፣ ቋንቋ ማሳደግ ትችላለህ ይላል ህገ መንግስቱ። ከዛ በአንድ በኩል ቋንቋዬን መብቴን identity ብሎ ሲጠይቅ ምን ይባላል? ብሔርተኝነት፣ ትምክህተኝነት ይባላል። በኮርፖሬሽን ደረጃ፣ በመንግስት ደረጃ፣ በጥቂት ቡድኖች ደረጃ ያለው ትምክህተኝነት አይታይም።